6 ከቁጥር 6 እስከ 11 ያለውን እናያለን። Actually እስከ 17 ነበር የተዘጋጀሁት፣ ግን ሳየው በጣም 2 ሰዓት ካልሰበኳችሁ አይበቃም። ስለዚህ ዛሬ 11 ላይ እናቆምና የሚቀጥለው ሳምንት ደግሞ እንቀጥላለን። ዳንኤል ምዕራፍ 6 ከቁጥር 6 ጀምሮ እስከ 11 ያለውን አነበዋለሁ በጌታ በኢየሱስ ስም። ከዚያም የበላይ አስተዳዳሪዎችና መሳፍንቱ በአንድነት ወደ ንጉሱ ሄደው እንዲህ አሉ። ንጉሥ ዳርዮስ ሆይ፣ ለዘላለም ንገስ። ንጉሥ ሆይ፣ እስከ 30 ቀን ድረስ ወደ አንተ ካልሆነ በቀር ማንም ሰው ወደ ሌላ ሰውም ሆነ ወደ ሌላ አምላክ መጸለይ እንደሌለበት ንጉሱ አዋጅ እንዲያወጣ ትእዛዙም እንዲፈጸም ይህንንም የተላለፈ ወደ አንበሶች ጉድጓድ እንዲጣል የመንግስት የበላይ አስተዳዳሪዎች፣ መኳንንት፣ መሳፍንት፣ አማካሪዎችና ሀገር ገዢዎች ሁሉ በአንድነት ተስማምተዋል። ንጉሥ ሆይ፣ ይህንን አዋጅ አውጣ፣ እንደማይሻረውና እንደማይለወጠው እንደ ሜዶንና የፋርስ ሕግ እንዲሆን ትእዛዙን በጽሁፍ አድርገው። ስለዚህ ንጉሥ ዳርዮስ አዋጁ ተጽፎ እንዲወጣ አደረገ። ዳንኤልም አዋጁ እንደወጣ ባወቀ ጊዜ ወደ ቤቱ ሄደ። መስኮቶቹ በኢየሩሳሌም አንጻር ተከፍተው ባሉበት በሰገነት ቀድሞ ያደርግ እንደነበረው በቀን ሶስት ጊዜ ተንበርክኮ ጸለየ፣ አምላኩንም አመሰገነ። ሰዎቹም በአንድ ላይ ሄደው ዳንኤል ሲጸልይና አምላኩን ሲማጸን አገኙት ይላል። እንግዲህ ባለፈው ሳምንት ምዕራፍ 6ን እንደው ትንሽ general overview ለመስጠት ሞክሬ ነበረ። ምንድን ነው የዳንኤል ጸሐፊ በምዕራፍ 6 ሊያስተላልፍ ያሰበው ሀሳብ ምንድን ነው የሚለውን ትንሽ ካየን በኋላ ከቁጥር 1 እስከ 5 አይተን ነበረ ታሪኩን። ንጉሱ ዳሪዮስ ባለስልጣናት 120 ሾመ፣ በእነሱ ላይ ሶስት ሾመ። ከዛ ደግሞ ዳንኤልን የበላይ ማድረግ ፈለገ፣ በሱ ዘንድ ልዩ መንፈስ ጥበብ ስለተገኘ። ነገር ግን ቀኑበት። ምናልባቱም እነሱ corrupted ስለሆኑ፣ ሙሰኞች ስለሆኑ ሊያስቆማቸው ስለሚችል ሊሆን ይችላል፣ ወይም ደግሞ አይሁድም ስለሆነ ሊሆን ይችላል። ብቻ ቀኑበት እና እንዳይሾም ሰበብ እንፈልግበት አሉ። ከዛ ሰበብ ሲፈልጉበት እሱ ታማኝ ጠንቃቃ ስለነበረ ስህተት ሊያገኙበት አልቻሉም። ከዛ ቁጥር 5 ላይ ከአምላኩ ሕግ ጋር በተያያዘ ጉዳይ ካልሆነ በቀር ይሄንን ሰው ምንከስበት ምንም ሰበብ አናገኝም አሉ። በቃ የእሱ weakness የአምላኩ ሕግ ነው weakness ብለው ያሰቡት፣ ድካሙ እዛ ጋር ነው፣ በዛ እንያዘው አሉ ብለን ነበር ያቆምነው። ዛሬ ከቁጥር 6 እንቀጥላለን። ግን እንደው መልሼ mention ማድረግ ስለሚያስፈልገኝ ዳንኤል መጽሐፍ እንዳለ እንደ መጽሐፍ ስናየው በተለይ ደግሞ ዳንኤል ምዕራፍ 6 የሚመልሰው አንድ ጥያቄ አለ። ሉዓላዊ ማን ነው? ለመግዛት መብት ያለው ማን ነው የሚል ጥያቄ ነው የሚመልሰው። ማን ነው ገዢ? ማን ነው ሁሉንም የመግዛት ሙሉ መብት ያለው፣ የበለጠ መብት ያለው፣ የሁሉ የበላይ ማን ነው የሚል ጥያቄን ነው የሚመልስልን በዚህ ታሪክ ውስጥ። የሰው መንግስት ወይም የሰው ህግና የእግዚአብሔር ህግ ሲፋጠጡ conflict እናያለን። የጨለማው መንግስትና የብርሃን መንግስት መካከል ያለን መፋጠጥ ጦርነትን እናያለን። በነገራችን ላይ ወገኖቼ መጽሐፍ ቅዱስ የ conflict የጦርነት መጽሐፍ ነው። አሁን የጦርነት መጽሐፍ ነው ስላችሁ አንዳንዴ movie pick ስታደርጉ የጦርነት movie ወዳለው እንደምንለው ማለቴ አይደለም። ስለ ጦርነት እየተረከ ጦርነትን ጥሩ አድርጎ እኛን excite እያደረገ ለማለት ሳይሆን በተለይ ከምዕራፍ 3 ጀምረን ስንመለከት፣ ዘፍጥረት ምዕራፍ 3 ጀምሮ ስንመለከት በእግዚአብሔር መንግስትና በሰይጣን መንግስት መካከል፣ በእግዚአብሔር ሕዝብና የእግዚአብሔር ሕዝብ ባልሆኑ መካከል conflict ን እንመለከታለን።
ዘርህና በአንተና በዘሯ መካከል ጠላትነትን አደርጋለሁ ብሎ ዘፍጥረት 3:15 ላይ እግዚአብሔር አምላክ ይናገራል። ከዛ በኋላ እንዳለ ስንመለከት እግዚአብሔር ለሕዝቡ ሲዋጋ፣ ጠላት ደግሞ በተለያየ መንገድም እየተመሰለ እግዚአብሔርን ሕዝብ ሲዋጋ እናያለን። ከዘፍጥረት ምዕራፍ 3 ከቁጥር 15 ጀምሮ ግን የተነገረ አንድ ማረጋገጫ የተሰጠው ግን ነገር አለ። Final victory፣ የመጨረሻ ድል የማን ነው? የእግዚአብሔር ነው። ማን እንደሚያሸንፍ ተነግሯል። Guarantee ተደርጓል፣ ተረጋግጧል። ገና ሲጀምር እንደው ወደ ቅድሙ ምሳሌ ልሂድ፣ ወደ movie ልመለስና ልክ ስትጀምሩ ማን እንደሚያሸንፍ የተነገረበት movie አድርጋችሁ አስቡ። መጨረሻ outcome ምን እንደሆነ የምታውቁበት already ተነግሯል። ግን እሱ unfold ሲያደርግ እንደሚታየው አድርገን እናስብ። የእግዚአብሔር ሕዝብ እንደውም መጨረሻው አሸናፊ የሆነው አምላክ ጋር ሄደው ሲኖሩ ነው የሚያበቃው አይደል? አይደል? እንደዛ አይደል መጽሐፍ ቅዱስ የሚያበቃው? ራእይን ስንመለከት ራእይ 21፣ ራእይ 22 እኮ የምንመለከተው እሱን ነው። በሁሉ ላይ አሸናፊ የሆነው አምላክ ጋር የእግዚአብሔር ሕዝብ ሄዶ ከእርሱ ጋር ለዘላለም ሲኖሩ፣ ህዝቡ፣ ልጆቹ፣ ባሪያዎቹ፣ አገልጋዮቹ ሆነው ሲኖሩ ነግሮን ነው የሚያልቀው። አንዳንድ ጊዜ ልጆች ሆናችሁ እንዴት ነው ተረት መስማት ማንበብ ደስ ይላችሁ ነበር? ብዙ ጊዜ የኢትዮጵያ ተረቶች፣ I don't know አሁን ተቀይሮ ካልሆነ፣ እኔ ልጅ የነበርኩበት ዘመን ቅርብ ነው፣ ያው 5-6 ዓመት በፊት አይደል ልጅ የነበርኩት፣ ተረቶች የሚያልቁት የነበረው በሰላም ኖሩ ብሎ ነበረ የሚያልቀው። I mean ዓለም ላይ እንደዛ አይነት አስተላለቅ የለም። የሆነ ግን እውነት እኮ ነው። በመጽሐፍ ቅዱስ ላይ ስንመጣ በመንፈሳዊው ዓለም እኮ እሱ ነው መጨረሻ እኮ ከእግዚአብሔር ጋር ሐዘን በሌለበት፣ ሞት በሌለበት፣ ሕመም በሌለበት፣ ኃጢአት በሌለበት፣ በእግዚአብሔር አገር፣ በእግዚአብሔር ቤት፣ በእግዚአብሔር መኖሪያ ከእሱ ጋር ለዘላለም ፊቱን እያየን እያገለገልነው እያመለክነው ነው የምንኖረው ብሎ እሱም promise አድርጎ ነው መጽሐፍ ቅዱስ ይጠቀልለው። ይህንን ሁሉ ያመጣሁላችሁ ምን ልል ነው? መጽሐፍ ቅዱስ በአንድ መልኩ ስንመለከተው some way የጦርነት የ conflict መጽሐፍ ነው። እዚህ ምዕራፍ 6 ላይ ይህንን conflict ነው የምንመለከተው በእግዚአብሔር መንግስትና በሰው መንግስት፣ በእግዚአብሔር ሕግና በነገስታት፣ በሰዎች በባለስልጣናት ሕግ መካከል። ዳንኤል እዚህ መጽሐፍ ላይ ለእግዚአብሔር ሕግ የታመነ፣ ለእግዚአብሔር የታመነ ምሳሌ ሆኖ ተጽፎልን ቀርቦ እናያለን። በተለይ ደግሞ ይህንን ቀጥታ ተቀባይ ለነበሩት ሰዎች በጣም ትልቅ ምሳሌ ነው። ምክንያቱም ባለፈው ሳምንትም እንዳልኩት ከምዕራፍ 7 ጀምረን ስንመለከት የመጨረሻው ዘመን apocalyptic literature ነው እና አንዳንድ ብዙ የሚያስፈሩ ነገሮች አሉ። በዛ ሁሉ ውስጥ ግን ታማኝ ሆናችሁ መኖር ትችላላችሁ የሚል መልእክት እያስተላለፈላቸው ነው። በተለያየ ነገስታት መካከል እሳት እየተነሳ፣ አንበሳ እየመጣ ታማኝ ሆኖ የኖሩ ሰዎችን እየነገረ ታማኝ ሆናችሁ መኖር ትችላላችሁ። ደግሞ ተስፋ የሚሰጥ መጽሐፍ ነው። የሚያድን እግዚአብሔር አለ። ከእሳት ሆነ ያድናል። ከአንበሶች ጉድጓድ ያድናል። ከነገስታት አዋጅ በላይ ነው፣ ያድናል። ከከሳሽ፣ ከቀኑ ምቀኛ ከሆኑ ግን ኃያል ከሆኑ ሰዎች ያድናል። ተስፋ እየሰጠ ultimately ግን በተለይ ወደ እኛ አምጥተን ደግሞ ስንረዳ የመጨረሻውን የድነት ጥግ ደግሞ እኛ በክርስቶስ ኢየሱስ አግኝተናል አይደል? ምድር ላይ ብዙ ድሎች እግዚአብሔር ይሰጣል፣ ግን ህይወት ከፍተኛ አድካሚ ሰልፍ ነው። የኢዮብ መጽሐፍ አይደል ምዕራፍ 7 ላይ እንደዛ ነው የሚነግረን። እንደውም እዛ ላይ የሚጠቀመው ቃል ራሱ የጦርነት ቃል ነው ይላል። ሰልፍ ነው፣ በምድር ላይ ታላቅ ሰልፍ ነው፣ ብርቱ ሰልፍ ነው ሲል ultimately የእኛም መጨረሻ የከበረ ነው። ኃጢአት በሌለበት፣ ሞት በሌለበት፣ እግዚአብሔር ራሱ ባለበት ሀገር እንደምንሄድ፣ ከዘላለም ቁጣ እንደዳንን መጽሐፍ ቅዱስ clearly ይነግረናል። እሺ፣ ይህን ያህል ካልኩኝ ወደ ክፍሉ ልመለስ። መጀመሪያ ምዕራፍ 6 ከቁጥር 6 እስከ 9 ያለውን አብረን እናይና ከዛ ደግሞ ከ10 እስከ 11 አድርገን ያህል ሰው ለሁለት እንከፍለዋለን።
ከዚያም በኋላ ይለናል ቁጥር 6 ሲጀምር ከዚያም የበላይ አስተዳዳሪዎች ብሎ ይጀምራል። ከመቼ በኋላ? ስህተት ከፈለጉበት በኋላ፣ እንከን ከፈለጉበት በኋላ፣ እንከን ስህተት ካጡበት በኋላ፣ አይ የእሱ ድክመት እሱ ክፍተት የሚገኝበት በአምላኩ ሕግ ጋር በተያያዘ ነው ብለው ከደመደሙበት በኋላ፣ ከዚያ በኋላ በአንድነት ወደ ንጉሱ ሄዱ። ከዛ ሄደው ደግሞ ምንድን ያሉት? አዋጅ አውጣ፣ አዋጅ እንድታወጣ ደግሞ በአንድነት ተስማምተናል አሉት። ይሄ በአንድነት በአንድነት የሚለውን ቢያንስ ሶስት ጊዜ በዚህ ምዕራፍ ውስጥ ይጠቀሳል ይሄ ቃል። እና በተለይ context ኡ ሲታይ፣ ደግሞም ቋንቋን በአርማይክ ቋንቋ ሲታይ፣ አንድነት የሚለው እንደው ለጥሩ ነገር መስማማት ሳይሆን ለክፉ ሐሳብ መስማማትን የሚያሳይ ነው። እና እነዚህ ሰዎች በአንድነት ወደ ንጉሱ ሄዱና ውሸት ነገሩት። ምክንያቱም ምን ብለው ነው የነገሩት? ተስማምተዋል፣ ሁሉም በአንድነት ተስማምተዋል። ግን ሁሉም ተስማምተዋል? አልተስማሙም። ቢያንስ ማን ያልተስማማ ሰው እናውቃለን? ዳንኤል አይደል? ይሄ ዳንኤል ህጉ ገና ሲያስቡት ራሱ አያውቅም እንኳን ሊስማማ። ሄዱና አዋጅ ይውጣ፣ ትእዛዙ ይፈጸም፣ ደግሞ የሚተላለፉ ሰዎች ይቀጡ፣ ይሄ ወስነናል አሉት ለንጉሱ። በአንድነት ሁላችንም ወስነናል። አዋጅ ይውጣ። ምን አይነት አዋጅ? ለ30 ቀን ተፈጻሚ የሚሆን አዋጅ። እሺ፣ ለ30 ቀን ተፈጻሚ የሚሆን አዋጅ። በዚህ 30 ቀን ምንድን ነው የሚሆነው? ማንም ሰው ወደ ሰውም ይሁን ወደ አምላክም እንዳይጸልይ። ወደ ማን ነው የሚጸልየው? ወደ አንተ ብቻ ንጉሥ ሆይ፣ ወደ አንተ ብቻ ይጸለይ ለ30 ቀን። ወደ ሰው እንዳይጸለይ፣ ወደ አማልክት እንዳይጸለይ። እነሱ ደግሞ የሀገር አማልክት ነው ያላቸው። በቃ አንድም ሰው ወደ እነሱ እንዳይጸልይ። ይሄ ደግሞ እኛ የተስማማንበት ነው ንጉሥ ሆይ አሉት። ይሄ ህግ ደግሞ የማይሻር መሆን አለበት፣ የማይለወጥ መሆን አለበት፣ ተፈጻሚ መሆን አለበት። በምንም condition exception ሊኖረው አይችልም። በጽሁፍ አድርገው ይላል አማርኛችን ላይ። ግን አንዳንድ እንግሊዝኛ ትርጉሞች ላይ ካያችሁ it must be signed፣ ይፈረም። ንጉሱ ይሄን አዋጅ አውጥቶ ይጻፈው፣ ይፈርም፣ እንዳይለወጥ እንዳይሻር ይሁን። ይህን ህግ ደግሞ እተላለፋለሁ የሚል ሰው ካለ ምን ይሁን? የአንበሶች ጉድጓድ ይጣል። ስለዚህ የዚህ አዋጅ መውጣት፣ የዚህ አዋጅ መፈጸም፣ ይህንን አዋጅ የሚተላለፉ ሰዎች ደግሞ መቀጣት ሁላችንም ተስማምተናል። ንጉሱ ተስማማ ይለናል። እና እዚህ ጋር የሚነሱ ሀሳቦች አሉ። ለምን ተስማማ? የተስማማውስ ነገር ምንድን ነው ስትሉ፣ ቢያንስ እንደው ለ30 ቀን እኔ ብቻ አምላክ ለመሆን አዋጅ ይውጣ የሚል ድረስ እንኳን አልሄደም ብትሉ፣ በህዝቡና በአምላክ መካከል እኔ ብቻ መካከለኛ ልሁን፣ እኔ ብቻ ተወካይ ልሁን ያለው። በዛ ዘመን የነበሩት ሰዎች አሁንም ዘመን እንዳሉት አማልክት ህዝቡን እንደሚባርኩ ያምናሉ፣ እንደሚረዱ ያምናሉ። እነዛን በረከቶች የሚያገኙት በእኔ ብቻ በኩል ይሁን የሚል አዋጅ አውጣ ነው ያሉት። ሲስማማ ደግሞ እናያለን። ተስማማ። ለምን ተስማማ ተብሎ ሲነሳ አንዱ ምናልባት ይሄ ሰውዬ እንደው insecure ሊሆን ይችላል፣ ብዙ ሰዎች የሚቀበሉት ንጉስ ላይሆን ይችላል እና በተለይ ሁላችንም 120ውም ባለስልጣናት ደግሞ በእነሱ ላይ ያሉትም ሶስቱም አስተዳዳሪዎች ተስማምተን ነው የመጣ ነው፣ ይሄ አዋጅ ይውጣ ይፈጸም ሲሉት እምቢ ቢል ደካማ የሆነ position ላይ ይሆናል። እምቢ ማለት አይችልም። Popularity ው ሊቀንስበት ነው። ተቀባይነቱ ሊቀንስበት ነው። ተደማጭነቱ ሊቀንስበት ነው። ተደማጭነቱ እንዳይቀንስ ለማድረግ ሲል ሊሆን ይችላል የተስማማው ይላሉ። ወይ ደግሞ ከትዕቢቱ የተነሳ ሰው ሁሉ ወደ አምላኩ ሳይሆን ወደ እኔ 30 ቀን ይጸልያል፣ እኔ ነኝ ብቸኛ ተወካይ። ልክ እነዚህ 120 ሰዎች እኮ ተወካዮች ናቸው አይደለ? Right? 120 ሰው ሾመ። በምን? በግዛቱ ሁሉ።
ወደ ንጉሱ አይመጡም። ቀጥታ ወደ ማን ነው የሚመጣው? ወደ እነዚህ ሰዎች፣ ወደ 120ዎቹ ነው የሚመጣው። ወደ ንጉሱ ከመምጣት በፊት፣ ወደ ንጉሱ መምጣት ከፈለጋችሁ፣ ጉዳይ ካላችሁ 120ዎቹ ጋር ነው የምትሄዱት። ይህን ፖለቲካዊውን እንትን theological አደረገውና አሁን ወደ አማልክት መሄድ የምትፈልጉ ከሆነ፣ የጸሎት ጥያቄ ካላችሁ ወደ ማን ነው የምትጸልዩት? ወደ እኔ። ትዕቢት። Insecurity እና ትዕቢት በጣም ለሞኝ ድርጊትና ለኃጢአት በጣም ይመቻል። ትዕቢተኛ የሆነ ግልጽ ነው አይደል? ይመቻል። ምዕራፍ 4፣ ምዕራፍ 5 አይተናል። ትዕቢተኝነት ለብዙ ኃጢአት፣ ለብዙ ሞኝነት በር ይከፍታል። በጣም ትዕቢተኛ የሆነ ሰውን ሄዳችሁ ሞቅ ሞቅ ስታረጉት፣ flatter ስታረጉት፣ በቃ የሆነ፣ ያው ጥሩ ምክር አይደለም፣ ግን የሆነ ነገር ማግኘት ከፈለጋችሁ ከትዕቢተኛ ሰው ሞቅ ሞቅ ነው የምታደርጉት። ታዩታላችሁ ምን እንደሆነ በቃ። ወይም ደግሞ በጣም insecure የሆነ ሰው፣ በቃ ሰው አይወደኝም፣ ሰው አይቀበለኝም፣ ወይኔ ምናምን እያለ የሚፈራ ጥጉን የያዘ ሰው በጣም ሰው እንዲቀበለው፣ ሰው እንዲያምንበት፣ ሰው እንዲከተለው ሲል ብዙ የሞኝነት ስራ፣ ብዙ የአመፅ ስራ ይሰራል። ከሁለቱም ወገኖች መጠበቅ አለብን። ከትዕቢትም መጠበቅ አለብን። ከ insecurity ም መጠበቅ አለብን። የእኛ security ማን ነው? እኛ secure እኮ የሆንነው መተማመናችን፣ ድፍረታችን፣ ኩራታችን ማን ነው? ጌታ ኢየሱስ ነው። እግዚአብሔር ነው። ብዙ ጊዜ አጀሬው ሰይጣን አንዳንዴ insecure ስንሆን በቃ እየመጣ ይጫወትብናል። እንመቸዋለን። በጣም በጣም ልክ ትዕቢት እንደሚመቸው ይህም ይመቻል። በፍጹም አትፍቀዱለት፣ አንፍቀድለት። የኛ ማንነት እኮ ራሱ ያለው ማን ጋር ነው? ክርስቶስ ውስጥ እኮ ነው አይደል? ክርስቲያን እኮ አሁን በማን ነው ያለው? በክርስቶስ አይደል? ጳውሎስ እኮ የሚጽፋቸውን ደብዳቤዎች እኮ ስታዩ ክርስቲያን የሚለው መጽሐፍ ቅዱስ ላይ፣ New Testament ላይ ወደ ሶስት ጊዜ ነው የተጠቀሰው። ግን ደጋግሞ ደጋግሞ ምንድን ነው የሚለው? በክርስቶስ፣ በእርሱ፣ በክርስቶስ፣ በክርስቶስ፣ በእርሱ፣ በእርሱ፣ በክርስቶስ፣ በጌታችን። እኛ በክርስቶስ ነን። መገኛችን፣ ማንነታችን፣ identity ያችን ያለው ክርስቶስ ውስጥ። እስቲ በክርስቶስ እንደሆነ የገባው ሰው በምን insecurity የሚሰቃይ ይመስላችኋል? በምን? እኔ የክርስቶስ ነኝ፣ ክርስቶስ ይወደኛል፣ እስከ ሞት ድረስ ደሙን አፍስሶ የራሱ አድርጎኛል ያለ ሰው በምንድን ነው insecure የሚሆነው? ምበላውን ይሰጠኝ ይሆን? ይተወኝ ይሆን ይላል? አይልም። ጥሎኝ ይሄድ ይሆን? ይከዳኝ ይሆን ይላል። ፍቅሩ ይቀዘቅዝ ይሆን ይላል። ፊቱ ይለወጥብኝ ይሆን ይላል። ይክደኝ ይሆን ይላል? አይልም። ዓለም ብትጠላው፣ ዓለም reject ብታረገው፣ ወይኔ ጉዴ ይሄ ሁሉ ሰው ተጠየፈኝ ብሎ ያለቅሳል? ማናችንም ሰዎችን ጥሉን፣ reject አድርጉን አንልም በፍጹም። ግን እግዚአብሔር ከተቀበለን ወገኖች፣ በእውነት እግዚአብሔር ከተቀበላችሁ፣ እንዴ እኔ ብቀበላችሁ ባልቀበላችሁ፣ አገር ቢቀበላችሁ ባይቀበላችሁ፣ በጣም እኮ ለሰው ያለን እኮ አመለካከት ትልቅ ስለሆነ እኮ ነው። በጣም አጋነን እኮ ስለምናየው ሰዎች በጣም በቃ ሰው ከተቀበለን wow፣ ሰው ደግሞ ካልተቀበለን ውይ፣ ሰማይ ተቀብሎን፣ የሰማይ የምድር ፈጣሪ መቀበል ምን አይነት መቀበል እንዴ! ልጆች አድርጎን በክርስቶስ ኢየሱስ በኩል ተቀብሎን መንፈሱን ሰጥቶን ወደሱ መግባት ሆኖልን ይሄ ትግል አይኖ ሁላችን ጋር አለ፣ ግን ልክ አይደለም። በትክክል አለመረዳት ነው። የክርስቶስ የሆነ ሰው፣ በክርስቶስ የሆነ ሰው፣ እግዚአብሔር ራሱን የወረሰ ሰው ወገኖች፣ በእውነት እኔ እኮ መጽሐፍ ቅዱስ የተጻፈው ነገር ቢገባኝ እላለሁ። በስመ አብ ቢገባኝ አይባልም እንዴ? በስመ አብ እሺ፣ ቢገባኝ በደንብ የልቦና አይኖች ሲበሩ፣ አይ insecurity፣ አይገኝም። ብትፈልጉት በባትሪ ብትፈልጉት። ይሄ ንጉስ ግን ተስማማ ይለናል። እነዚህ ሰዎች የተጠቀሙት በጣም አስገራሚ ጥበብ አለ። Evil genius። አንደኛ የሚያወጡትን አዋጅ ንጉሱ ምን የሚያደርግ ይገባዋል? ሊስማማ ይገባል። ስለዚህ ንጉሱ እንዲስማማ ምን አደረጉ? ወደ አንተ ብቻ ይጸለይ አሉት። ተስማማ። አንድ ወር ሙሉ ወደ ማንም አይጸለይም። አንተ ነህ ተወካይ በአምላክና በሰው ሕዝብ መካከል፣ በመንግስት ውስጥ ያለው ሕዝብ መካከልና በአምላክ መካከል ያለ መካከለኛ አንተ ነህ። ወደ ማንም ሰው ወደ ማንም አማልክት አይጸለይም፣ ወደ አንተ ነህ። ያውቃሉ። ትዕቢትም በሉት insecurity ም በሉት እሱ ጋር ያለውን ያውቃሉ። ስለዚህ መጀመሪያ የህግ ሲወጣ ንጉሱ መስማማት አለበት። ይሄ በቃ። ሁለተኛ ደግሞ ሰው ሁሉ እንዲታዘዝ ይፈልጋሉ። ተፈጻሚ እንዲሆን ሰው እንዲታዘዝ ይፈልጋሉ። ሰውን ደግሞ ለማስፈራራት ምርጡ መንገድ ምንድን ነው? በሞት ነው አይደል? የምናስፈራራው ሰው በሞት ካስፈራራችሁት ይፈራል። በብዙ ነገር የማይፈራ ሰው በሞት ስትሉት ይፈራል። ትሞታለህ ስትሉት ይፈራል። በቃ ሰው ሁሉ እንዲታዘዝ ደግሞ በሞት እናስፈራራ። Check። ሶስተኛ ግን ዳንኤል ግን መታዘዝ የለበትም። ዳንኤል ግን እንዳይታዘዝ ምን እናድርግ? ንጉሱ እንዲስማማ ሰው እንዲታዘዝ፣ ዳንኤል ግን እንዳይታዘዝ። ዳንኤልማ የአምላኩን ሕግ ከሚተላለፍ ቢሞት ይመርጣል። አይገርምም? ይሄ ሰውዬ የሆነ አዋጅ ወጥቶ ከአምላኩ ሕግ ጋር የሚጻረር ከሆነ የአምላኩን ሕግ ከሚተላለፍ፣ አምላኩን ከሚያሳዝን፣ አምላኩን ከሚበድል ቢሞት ይመርጣል። ዳንኤልን ሄዳችሁ የምትፈራው፣ የምትጠየፈው፣ የምትሸሸው ነገር ምንድን ነው ስትሉት ከሞት በፊት አምላኬን ማሳዘን፣ አምላኬን መበደል። እንደኔ ከሆናችሁ ብዙ ከዛ በላይ የምንፈራቸው ነገሮች አሉ። አምላካችንን ከምንበድል እና ከምናጣ እንባል፣ አይ ማጣትንማ ይቅርብን፣ መጉደልማ ይቅርብን፣ ማነስማ ይቅርብን ምንላቸው ብዙ ነገሮች አሉ። Honest ከሆነ እንደው በጌታ ፊት ልጠይቃችሁ፣ ለእኔ አትመልሱልኝ፣ ግን honest ሆነን እንመልስ። እንዲህ ነው አቋማችን፣ conviction ኣችን ይሄ ነው። አምላኬን ከማሳዝን አይደለም ማጣት፣ አይደለም መገፋት፣ አይደለም መጠላት፣ አይደለም ብቻዬን መቅረት፣ ልሙት። ያ ነው አቋማችን። የዳንኤል እኮ አቋም ብቻ አይደለም፣ አቋሙ እንደሆነ ያውቃሉ፣ ጠላቶቹ ራሱ ያውቃሉ። ሰው ሁሉ እኮ እስኪያውቅ እኮ ድረስ አረ ዳንኤል ዳንኤል ዳንኤልን አትጸልይ ከምትለው ሙት ብትለው ይመረጣል። እነዚህ ሰዎች አንድ ግብ ይዘው ነው የመጡት። ግባቸው ዳንኤል እንዲሻር ብቻ ሳይሆን፣ ሹመቱ እንዲቀርበት ብቻ ሳይሆን እንዲሞት ነው። በጣም ለነሱ perfect የሚሉት እቅድ አመጡ። ንጉሱ የሚቀበለው፣ ሌላው ሰው ሁሉ ሞትን ፈርቶ የሚታዘዘው፣ ይሄ ዳንኤል ግን አይ እኔ አምላኬን ከምበድል እንደውም እኮ literally ከማልጸልይ 30፣ ያውም እኮ እድሜ ልክ አይደለም፣ 30 ቀን ጸሎት ከማቆም ሞት የሚያስብል ይዘው መጡ። ንጉሱ ደግሞ ደካማ ነው። ህጉ ጠንካራ ይሁን፣ ንጉሱ ግን በጣም ደካማ ነው። ምክንያቱም ይህን ህግ ሲያመጡለት ሲጠይቅ አታዩትም፣ ሲቃወም አታዩትም። በኋላ እንኳን ይህ ህግ የወጣው ለማን እንደሆነ፣ ዳንኤልን ለማጥፋት እንደሆነ እንኳን ሲያቅ፣ ህጉን እንኳን መሻር ባይችል counter የሆኑ ህጎች አሉ። ለምሳሌ በአስቴር መጽሐፍ ላይ ስታዩ ንጉሱ እኮ የወጣውን በሃማ በኩል የወጣውን ህግ እኮ አልሻረም አይደል? ግን ምንድን ነው ያለው? ሌላ ህግ ደግሞ አወጣ። እንደዚህም ሲያደርግ አታዩትም። በጣም ደካማ። እዛ ቁጥር 10 እና 11 ላይ ስንሄድ ምን ይለናል? ዳንኤል አዋጁ እንደወጣ ባወቀ ጊዜ አወቀ። ዳንኤል ሕጉ እንደወጣ አወቀ። 30 ቀን ወደ ሌላ ሰው እንዳትጸልዩ፣ ወደ ሌላ አማልክት እንዳትጸልዩ፣ ወደ ዳሪዮስ ብቻ ጸልዩ የሚል ሕግ እንደወጣ አወቀ። ይህን ባወቀ ጊዜ አሁን የኔ ታሪክ ቢሆን አልኩኝ፣ ዳንኤልን አስወጥታችሁ እንግዲህ መጽሐፍ ቅዱስ ወረደ አይለኝም ዌድ ይለኛል ብዬ ተስፋ አድርጋ ዌድ ቢሆን ታሪኩ ባወቀ ጊዜ በቃ ጌታ ሆይ ከ30 ቀን በኋላ እንገናኛለን፣ አንተ መቼም ማህሪ ነህ፣ ደግሞ የኔ ክርስትና በየቀኑ መጸለይ አለመጸለይ ላይ አይደለም የተመሰረተው፣ መቼም ተቀብለኸኛል አለ ነበር የሚሆነው። ዳንኤል ግን ባወቀ ጊዜ ወደ ቤቱ ሄዶ ጸለየ። ባጭሩ ጸለየ ጸለየ። እንዴት አድርጎ ጸለየ? እስቲ የሚጠቅሳቸው ነገሮች አሉ። አንደኛ መስኮቶቹን በኢየሩሳሌም አንጻር ተከፍተው በነበሩበት ይላል። መስኮቶቹ ወደ ኢየሩሳሌም አንጻር ተከፍተው። የነገስት መጽሐፍ አንደኛ ነገስት ምዕራፍ 8 ከቁጥር 35 እስከ 50 ያለው ሰፊ ክፍል ነው። ስታነቡት ወይም ሁለተኛ ዜና ምዕራፍ 6 ከቁጥር 38 ጀምራችሁ ስታነቡ ተመሳሳይ ታሪክ ሪፖርት ያደርጋል። አንደኛ ዜና ምዕራፍ 8፣ አንደኛ ነገስት ምዕራፍ 8፣ ሁለተኛ ዜና ምዕራፍ 6 ተመሳሳይ ታሪክ ይናገራል። ይሄ ታሪክ ምንድነው? ቤተ መቅደሱ ተሰራ በሰለሞን ጊዜ። ከዛ ሰለሞን ወደ እግዚአብሔር ጸለየ ይለናል። ጸለየ እና ሲጸልይ ብዙ የሚያነሳቸው ሐሳቦች አሉ። አንዱ ግን ምንድነው? ህዝቡ ባንተ ላይ አምጾ ምርኮኛ ሆኖ ወደ ሌላ ሀገር ከሄደ በሙሉ ልባቸው ወደ አንተ ከተመለሱ ፊታቸውን ወደዚች ሀገር ወደዚች ከተማ ኢየሩሳሌም ወደዚህ ቤተ መቅደስ ዞር አድርገው ከጸለዩ ስማቸው ይላል። ቤተ መቅደሱ እርግጥ የለም በዚህ ሰዓት ፈርሷል። ኢየሩሳሌም አለች። ስለዚህ ዳንኤል መስኮቶቹን ወደ ኢየሩሳሌም አድርጎ ጸለየ። የእግዚአብሔር ተስፋ ላይ፣ ቃል ኪዳን ላይ፣ ኃይል ላይ፣ promise ኡ power ላይ ትኩረት ሰጥቶ focus አድርጎ ነው የሚጸልየው የነበረው። ተስፈኛ ነው። ኢየሩሳሌምን ያስባል፣ ያውቃል ይህንን ቃል አንድ ቀን እግዚአብሔር ህዝቡ በእውነተኛ ልብ ሲመለሱ ይመልሳቸዋል የሚል ተስፋ አለው። የእግዚአብሔር ቃል ኪዳን ላይ promise ላይ ያረፈ ሰው፣ ቃሉ ላይ ያረፈ ሰው ሲጸልይ፣ በኋላ እንመጣለን፣ ጸሎት ትንሽ እናወራለን። ኢየሩሳሌምን ተስፋ እያደረገ የሚጠብቅ ሰው፣ ምጽአተኛ ስደተኛ እንደሆነ የገባው ሰው። በነገራችን ላይ ዳንኤል እኮ ከማንም ሰው በላይ እንደውም ስለ ኢየሩሳሌም ማሰብ የለበትም ከተባለ ዳንኤል ነው አይደል? ዳንኤል እኮ ከንጉሱ ቀጥሎ ሊሆን ነው፣ ሊሾም ነው። ከዚህ በፊትም ነገስታት እየሾሙት ያገለገለ ሰው ነው። በጣም ኑሮ የተመቸው ሰው ነው። የተሳካለት እኮ የምንለው ነው አይደል እንዴ? ልጆች ያለን እኮ ስንጸልይ ወይም ለልጆች ስንጸልይ እኮ ራሱ ምንድን ነው የምንለው? በቃ እንደነ ዳንኤል በስደት ሀገር ባሉበት ትልቅ ቦታ የ influence ቦታ የሚይዙ ይሁኑ እያልን እንጸልይ የለ? ጸሎቱ ስህተት ነው አላልኩም። ግን እኛ ራሱ ዛሬ ላይ ቁጭ ብለን በጣም ትልቅ ስኬት ነው ብለን ነው የምናስበው። Of all people ግድ ባይለው ማይገርመን ሰው ነው። ደግሞ እድሜው by the way ታውቃላችኋል፣ 80ዎች ውስጥ ነው። ምክንያቱም የፐርሺያ ንጉስ ባቢሎንን ያስወገደው በ539 ነው። ስለዚህ አስቡ፣ እሱ ወደዚህ የመጣው በ605 ነው። ወደ 66 ዓመት ሆኖታል እዚህ ከመጣ። Teenager ሆኖ ነው እንኳን የመጣው ብትሉ 80 ውስጥ በደንብ ገብቷል ይሄ ልጅ፣ ይሄ ሰውዬ እድሜው ሄዷል፣ ተሳክቶለታል። ምንም ስለ ኢየሩሳሌም ማሰብ አያስፈልገውም በሰው ግን ስለ ኢየሩሳሌም የሚያስብ፣ እግዚአብሔር ስለገባው ቃል ኪዳን የሚያስብ፣ ስለ እግዚአብሔር ሕዝብ የሚያስብ፣ ስለ እግዚአብሔር አጀንዳ የሚያስብ፣ ሕይወቱን ከማትረፍ ይልቅ የእግዚአብሔር አጀንዳ እንዲፈጸም መጸለይን የሚመርጥ ሰው። እርግጠኛ ነኝ ይህንን መጽሐፍ Originally ተቀብለው የሚያነቡት ሰዎች የሚሰጣቸው ትርጉም አለ፣ መልእክት አለ። ስለ መመለስ፣ ወደ ኢየሩሳሌም ስለ መመለስ፣ ኢየሩሳሌም ዳግም መገንባቷ፣ የእግዚአብሔር ቃል ኪዳን አጀንዳ መፈጸም። እኛስ? እኛ እኮ የምንጠብቃት ኢየሩሳሌም አለች። አዲሲቷ ኢየሩሳሌም በጣም በነ ዳንኤል ዘመን፣ ከነ ዳንኤል በፊትም በኋላም ከነበረችው ኢየሩሳሌም ጋር የማትወዳደር የጸናች ኢየሩሳሌም። እስቲ ዮሐንስ ወንጌል ምዕራፍ 14 ላይ እንሂድ። ዮሐንስ ወንጌል ምዕራፍ 14 ቁጥር 2 እና 3ን ላንብብላችሁ። በአባቴ ቤት ብዙ መኖሪያ አለ። ይሄ ባይሆን ኖሮ ነግራችሁ ነበር። የምሄደው ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። በአባቴ ቤት ብዙ መኖሪያ አለ። ስፍራ ላዘጋጀላችሁ ነው የምሄደው። መልሼ እመጣለሁ፣ ወስዳችኋለሁ። እኔ ባለሁበት በዛ ከኔ ጋር ትኖራላችሁ። ይሄ ቃል really ልባችን ውስጥ ሲገባን ምንም ህይወታችን ልዩነቱ ምንም የሚያጠራጥር አይደለም። አንዳንዴ በጣም desperate ሆናችሁ በቃ ይህ ቃል እዚህ ውስጥ በገባ ምናምን ብላችሁ አታውቁም? የሆነ በቃ mechanically እንኳን ቢቻል እንደው ወይም ቃሉን ብላ እንደተባለው ሰው እንደው እንዲህ አድርጎ መብላት ቢቻል አትሉ? ወገኖች፣ እዚህ ጋር እኮ ያለው promise፣ ዳንኤል እኮ ከ exile፣ ከስደት፣ ከምርኮ ንስሐ ከገባችሁ መለሳላችሁ የሚለውን promise ይዞ ይጸልይ ነበር። አንበሳ ጉድጓድ ቢጣልም risk አድርጎ። ለእኔ እኮ ለእናንተ እኮ የተነገረን promise አንድ የሆነ ምድራዊ ንጉስ ወይም ምድራዊ መስፍን መጥቶ፣ prince መጥቶ፣ ምድራዊ ንጉስ አለ፣ እሱ ትልቅ palace አለው፣ እሱ ቤት አብራችሁ ትኖራላችሁ እኮ ያለን ያህል እንኳን አንዳንዴ really የኔን ህይወት ስፈትን አላውቅም ስለእናንተ ነው ወይ even በዛስ level ነው ወይ ማስበው? እኔ አሁን የሆነ ትልቅ ንጉስ መጥቶ wait፣ የሆነ ትንሽ ጊዜ ታገሰኝ፣ አባቴ የሆነ ትልቅ palace አለው፣ በቃ ሁሉ ነገር ያለበት፣ እዛ በቃ መጥተህ ከእኛ ጋር ትኖራለህ ቢለኝ excitement ኤን ልነግራችሁ አልችልም። ይሄ እኮ የሰማዩ የምድሩ ፈጣሪ፣ ከማንም ጋር የማይወዳደረው፣ እጅግ ቅዱስ የሆነው፣ እጅግ ክቡር የሆነው፣ እንከን ነክቷቸው የማያቅ፣ መላእክት እንኳን ከክብሩ የተነሳ ክብሩ blinding ስለሆነ ቀና ብለው እንኳን ሊያዩት የማይደፍሩት፣ ከማንም ጋር የማይወዳደር፣ በማንም የማንመስለው፣ የፈለገ ብንገልጽ፣ ብንጽፍ፣ ብንጠበብ፣ ኧረ ቢገለጥልን እንኳን ልንገልጸው የማንችለው፣ ቀንና ማታ ተፈቅዶልን ክብሩን ብናይ የማንለምደው፣ እጅግ መልካም የሆነ፣ የመልካምነት ጥግ ራሱ ፍቅር የሆነ ኃያል የሆነ፣ እጅግ ጠቢብ የሆነ፣ ለጥበቡ ገደብ የሌለው፣ ለምህረቱ ለፍቅሩ ገደብ የሌለው፣ ለኃይሉ ገደብ የሌለው፣ ዘመኑ በእኛ ጊዜ ቀመር የማይቆጠር፣ ያለ፣ የነበረ፣ የሚኖር፣ ሁሉን የሚችል፣ ሁሉን የሚያውቅ፣ በአንድ ጊዜ በሁሉ ስፍራ የሚገኝ፣ በሁሉ ላይ ገዢ ባለቤት የሆነ፣ በአምሳሉ የፈጠረን፣ እስትንፋሳችንን የያዘ፣ ትልቅ ከምንለው ከምናየው ፍጡር ጀምሮ በአይን የማይታዩትን ደግፎ የያዘ፣ በቃሉ ስልጣን ማንም ሊያሸንፈው፣ ማንም ክብሩን ሊወስድበት፣ ማንም አጀንዳውን ሊያዘገይ የማይችል፣ አሁን የተናገርኩትን ያህል ሁላችንም የተለያየ ነገር ብንናገር፣ ፍጥረት ሁሉ ቢናገር፣ እድሜ ልኩን ፍጥረት ሁሉ ቢጽፍ፣ ቢጠበብ፣ ቢረዳ ራሱ ትንሽ እንኳን cover የማይደረግ አምላክ ከኔ ጋር ትኖራላችሁ፣ ከኔ ጋር ትኖራላችሁ፣ ከኔ ጋር ትኖራላችሁ፣ ከኔ ጋር ትኖራላችሁ። ልጆቼ፣ ሕዝቤ፣ አገልጋዮቼ፣ ባሪያዎቼ ሆናችሁ እያያችሁኝ እኔ ባለሁበት ትኖራላችሁ ብሎ እኮ ቃል ገብቶልናል። ይህንን ቃል የገባው ደግሞ በዘመናት መካከል ዋሽቶ አያቅም፣ ተሳስቶ አያቅም፣ እቅዱ ከሽፎ አያቅም፣ ተስተጓጉሎ አያቅም፣ ተበላሽቶበት አያቅም። የሃይማኖት መሪዎች ይገሉኛል፣ በሶስተኛው ቀን ግን እነሳለሁ ብሎ አሳይቷል። የሚናገረው ነገር እውነት እንደሆነ አረጋግጧል። በቃ has proven his character። እሱ ነው ቃል የገባልን። አይዋሽም። ይዋሽ ይሆን? No፣ አይዋሽም። ተሳስቶ ይሆን? አይሳሳትም። I know he means well፣ ግን እናምነዋል። አረ በጣም ማንም ሊያስቆመው አይችልም። ማንም። ታዲያ ይሄ ተስፋ እውነት ከሆነ፣ ይሄ ተስፋ ደግሞ እጅግ አስገራሚ ከአእምሮ በላይ ከሆነ፣ እኔና እናንተ ግን እንዴት እየኖርን ይሆን? ይሄ ተስፋ በእርግጥ እንደሚፈጸም ሰው እየኖርን ነው? እየኖርኩ ነው? ይሄ ተስፋ እንደሚፈጸም እርግጠኛ የሆነ ሰው፣ ይህንን ተስፋ የሚጠብቅ ሰው የሚያደርጋቸው ብዙ ነገሮች አሉ። መጽሐፍ ቅዱስ የሚነግረን ብዙ፣ ግን አንድ ሁለት ቶሎ ቶሎ ብዬ ልናገር። ለምሳሌ ይህንን ተስፋ የሚያደርግ ሰው በቅድስና ይኖራል ይላል አንደኛው ዮሐንስ ምዕራፍ 3። ተለይ በቃ እንደሚመጣ ይሄ ተስፋ እውነት እንደሆነ ያሰበ፣ ይሄ hope ላይ focused የሆነ ሰው በንጽህና ይኖራል ይላል። መቀደስ ማለት መለየት ማለት ነው። ይሄ እግዚአብሔር ላይ ካመፀ፣ እግዚአብሔርን ከሚያሳዝን ስርዓት አኗኗር የተለየ። Perfect? No, this side of heaven perfect አንሆንም። ግን በዚህ ህይወት የሚኖር ሰው በቅድስና ህይወት እያደገ ነው የሚሄደው። ይሄ የተረዳ ሰው፣ ይሄ የተረዳ ሰው በህይወቱ በ up and down ኑ ያዝናል። የሚደርስበት ነገር ያዝናል። አጠገቡ ያሉ ሰዎች ሲሞቱ ያዝናል። የተለያየ ነገር ያዝናል። ግን ይሄ joy ሐሴት የሚባለው ነገር ግን የተወሰደበት አይደለም። በራሱ በዛ ጌታ የሚደሰት፣ ጌታዬን አየዋለው ፊት ለፊት፣ ከእርሱ ጋር ዘላለም እኖራለሁ። አዎ፣ በዚህ ምድር ላይ እየሆነ ያለው ነገር ያሳዝነኛል። ያጣኋቸው ሰዎች፣ የጎደለው ነገር፣ የተበላሸው ነገር ያሳዝነኛል። ግን ይህንን joy አይነካብኝም ይላል።
ተስፈኛ ነው። ሁል ጊዜ ሲኖር ተስፈኛ ነው። እንዴ ለዕብራውያን ሰዎች እኮ እንደዛ እንዲህ ያለው ጸሐፊው፣ ንብረታችሁ ተወሰደ እና ሲወሰድ ደስተኛ ነበራችሁ። ለምን? የተሻለ የጸና ቤት እንዳላችሁ ታውቃላችሁ። እዛ ወገኖች ቤት እኮ by the way ተወሰደባቸው ሲባል ሁለት ቤት ነበራቸውና አንዱ ተወሰደ አይደለም። I think ኮሚኒዝም ኢትዮጵያ ውስጥ ሲገባ እንደዛ አይደል የነበረው? ጭንቅላታችሁን አትነቅንቁ፣ እድሜያችሁ እንዳይነቃባችሁ እንደኔ ስቀልድ። Really እንደዛ ነው አይደል happen ያደረገው? ሁለት ቤት የነበረው ምናምን፣ አይዟችሁ አትፍሩ። ሆቴል የነበራቸው ሰዎች አሁን ተወስዷል። እንደዛ አይደለም። የሆነ ትርፍ ነገር ነበራቸው፣ ሁለት መኪና ነበራቸው፣ አንዱ መኪና ተወሰደ እኮ አይደለም። የሚኖሩበት ቤት እኮ ነው ተወሰደባቸው። Basic need ነው፣ by the way basic need ነው እየተወሰደባቸው ያለው፣ comfort አይደለም። ቤቴን መንግስት ቢወስድብኝ downsize አድርጌ ሌላ ቤት ገባለሁ ወይም አፓርትመንት እከራያለሁ አይነትም አይደለም። Basic need እየተወሰደባቸው አይ እኔ እኮ በሰማይ ቤት አለኝ፣ መኖሪያ አለኝ፣ ከአምላኬ ጋር እኖራለሁ ብለው ስለተወሰደ እንኳን ተወሰደ yes በጣም ደስ የሚል ዜና ቤት የተወሰደ አይነት አይደለም ደስታቸው። No, they're saying ይሄ ቢወሰድ የማይወሰድ አለ። ሰዎች እኮ ለወንጌል በእሳት ተቃጥለው ሞተዋል። አሁንም እየሞቱ ነው። ትልልቅ የ church አባቶች ካድ ጌታን ሲባሉ ዘመኔን ሙሉ ያልካደኝን ጌታ አልክደውም ብለው ተገለዋል። ለምን? እኛ በጣም የተለዩ ሰዎች ስለሆኑ፣ ይህ እውነት ስለገባቸው። I think ጸሎታችን ቃሉ ላይም እንዳለው ጳውሎስም እንደሚጸልይ የልቦናችን አይኖች በርተው የመጥራቱ ተስፋ ምን እንደሆነ እናውቅ ዘንድ እባክህ ብለን መጸለይ ያለብን ወገኖች አይመስላችሁም? በጣም ብዙ ጸሎቶቻችን እዚህ ጀምረው እዚህ የሚያልቁ ናቸው። ጓዳችን ገብተን የምንጸልየው እንዳለ ጸሎታችን። ስለዚህ አንጸልይ አይደለም፣ of course እንጸልያለን። ኋላ እመጣበታለሁ ጊዜ ካገኘው። ዳንኤል ተማጸነ ሲል አንዱም ስለዚህ ጉዳይ ስለ አንበሶቹም ጉድጓድ ሊሆን ይችላል። ጌታ ኢየሱስ ክርስቶስ አንዱ እንድንጸልይ ስለ ዕለት እንጀራችን እንኳን ሳይቀር እንድንጸልይ ያዘናል። አዎ፣ ስለ ምድር ላይ ስለ basic need ስለ ተለያዩ ነገሮች እንጸልያለን። ወደ ማን ልንሄድ ነው? ወደ ዳሪዮስ? ግን እዛች ላይ የምንቆም ከሆነ ግን በጣም ችግር አለ። ምክንያቱም by the way ጸሎት ምን እንደምናምን ምን እንደምንፈልግ ማሳያም ጭምር አይደል? በጣም የምንፈልገውን ነገር እኮ ነው የምንለምነው። ልክ ነኝ አይደል? በጣም የምንፈልገውን ነገር ነው ደጋግመን የምንለምነው፣ ደጋግመን የምናስበው የምናሳስበው በጣም የምንፈልገውን ነገር ነው። ጌታ በእውነት የጸሎት ህይወታችንን ይቀይርና desire ኣችንን ይቀይርና ጌታ ሆይ የልቦናችን አይኖች ይብሩ፣ እንደ ቤተ ክርስቲያን ይብሩ፣ እንደ ትውልድ ይብሩልን። መጥራቱ ተስፋ ምን እንደሆነ የሚጠብቀን ክብር አንተ ጋር መሆን። እሺ፣ ወደ ምዕራፍ 6 ወደ ዳንኤል ልመለስ። ሲያጠቃቀም በቃ I think ሰሞኑን ስለ eternity እያሰብኩ ስለሆነ ምድር ላይ ያለው ጊዜ አጠቃቀም ረስቼው ነው። መስኮቶቹን ወደ ኢየሩሳሌም ተከፍተው ባለበት በሰገነቱ ላይ upper room, upper chamber ሆን ብለው ሰው ሁሉ እንዲያዩት አይደለም እየጸለየ ነበር። እዩ እዩ፣ ጥሩምባ እየነፋ እዩ እዩ እዩ፣ ዳንኤል እኔ የጸሎት ሰው ኑ ተመልከቱኝ እያለ አይደለም። ግብዞች ተብለው የተወቀሱት ጌታ ኢየሱስ ክርስቶስ የወቀሳቸው አይነት ፈሪሳዊ የሆነ አይደለም። እኔ የጸሎት ሰው ተመልከቱኝ እያለ አይደለም። ምን ታመጣላችሁ እንደውም ኑና እዩኝ እያለ አይደለም። ግን እየተደበቀም አይደለም።
ገና ለገና ችግር ይመጣብኛል እሞታለሁ ብሎ እየተደበቀ ግን አይደለም። በሰገነቱ ላይ ወጣ። ከዛ ቀድሞ ያረግ እንደነበረው። እንዴ ይሄ እኮ ዛሬ ሌላ ቀን ነው። By the way ተቀይሯል እኮ season። አሁን መጸለይ ያስገድላል። በፊት መጸለይ ይቻላል፣ ምንም ችግር የለም። አሁን ይሄ የሆነ ያለበት ጊዜ ቀድሞ ያደርግ እንደነበረው የተባለበት ጊዜ ግን እንደ ቀድሞ አይደለም። ጊዜ ተለውጧል። አሁን መጸለይ literally ያስገድላል። ያውም በአንበሶች ተበልቶ even እንትኑ አስፈራችሁ ሀሳቡ ራሱ ሞት እኮ በራሱ ስንት ቢያስፈራ ነገር አለው። ያው ጌታ ነው የምንሄደው፣ ግን በአንበሳ ተበልቶ ጉድጓድ ውስጥ ያው ተፋ በቃ እኔ ግን compromise አላረግም። እንደ ልማዱ ወገኖች፣ የ80 ምናምን ዓመት ሰው እንደ ልማዱ አንበሳ ጉድጓድ ትጣላለህ ሲባል ቀድሞ ያደርግ እንደነበረው የሚለው by the way ምን ያሳየናል መሰላችሁ? አሁን የጀመረው አይደለም፣ ዛሬ የተጀመረ አይደለም። አንዳንዴ እኮ የጸሎት habit ኣችን ችግር ሲመጣ የጀመርነው ነው። እርግጥ ችግር ሲመጣ ጊዜ ወስዶ ሰፋ አድርጎ ጾሞ መጸለይ፣ ከሌሎች ጋር መጸለይ ተገቢ ነው፣ ልክ ነው። ግን ምንም የማንጸልይ ሰዎች 2 ዓመት ሳንጸልይ ቆይተን የሆነ ችግር ሲመጣ ደግሞ መሆን ደግሞ ተገቢ አይደለም። 2 ዓመት church ያልመጣ ሰው ማክሰኞ፣ አሁን በአዲስ ልደት ቢሆን ማክሰኞ፣ አርብ፣ እሑድ young adult የወንድሞች የእህቶች ሁሉንም youth ም children ministry፣ ከዛ ደግሞ ችግሩ ሲወሰድ ደግሞ የለም አይዟችሁ እንደዚህ አይነት ሰው የለም። እንደዛ አይደለም ዳንኤል። ችግር የመጣ ቀን አይደለም መጸለይ ጀመረው። እንደውም አንድ ቦታ ምን አነበብኩ፣ ባህሪን የሚሰራው ችግር አይደለም፣ ባህሪን ግን የሚገልጠው ችግር ነው የሚል አነበብኩ። አሁን የዳንኤልን ባህሪ ይሄ ችግሩ ሳይሆን የሰራው ግን ገለጠው። ወገኖች ነገ ለሚመጣ ጊዜ ከባድም በሉት አስፈሪም በሉት ምንም በሉት ፈታኝም በሉት ዛሬ ነው መሰራት ያለብን። ልክ ችግሩ ሲመጣ አይደለም አይደል? አሁን ትምህርት ቤት እንግዲህ ስትማሩ ከዚህ በፊት ይህን ምሳሌ እንግዲህ ተጠቅሜያለሁ። የምሳሌ ችግር አለ ታበድሩኛላችሁ ሰባኪዎች። 8 AM ላይ ፈተና አለ ሲባል እናንተ 7:59 ላይ ነው ማጥናት የምትጀምሩት። In life ግን አንዳንዴ እንደዛ እንሆናለን። አሁን ለዚች ለምትመጣው specific ችግር እንደዚህ ሆኜ train እንሁን አይደለም፣ አናቅም። የሚመጣው challenge ምን ነው እኮ አልተነገረንም clearly፣ ይሄ አይደለም። ግን ዛሬ የጸሎት ሰዎች፣ የቃሉ ሰዎች፣ ቅድስና ሰዎች፣ የህብረት ሰዎች፣ የፍቅር የትህትና ሰዎች በ80 ምናምን ዓመቱ ታማኝነቱ ቀጠለ። እንደውም አንድ ቦታ ሳነብ ምን ይላል መሰላችሁ? ብዙ ጊዜ ክርስቲያኖች ገና ጌታን እንደተቀበልን ወይም ጌታ ገና እንደተቀበለ በቃ በክርስቶስ እንደሆን መጀመሪያዎቹ ጊዜ season ላይ ፈተና የሚበዛብን፣ ከዛ ግን በጣም በቃ እየቆየን እየቆየን ስንሄድ ፈተና እየቀለለ እየቀለለ እንደሚመጣ አድርገን እናስባለን ይላል። Reality ው ግን ይሄ አይደለም። ዳንኤል ፈተናው እየጨመረ እንጂ እየቀነሰ አይደለም የመጣው። ለነገሩ እኮ በትምህርት ቤትም እኮ ስታዩት እኮ ፈተና እየቀለለ ነው እየከበደ ነው የሚመጣው። ወደ ከአንደኛ ወደ ሁለተኛ፣ ከሁለተኛው እያላችሁ ስምንተኛ ክፍል ኮሌጅ ስትገቡ እንዴት ነው ፈተና እንዴት ነው? እኔ እየከበደ ነው እኔ የመጣው። ምናልባት አንደኛ ክፍል 2 ሲደመር 1 ስንት ነው ይሆናል ከባዱ ጥያቄ። 12ኛ ክፍል እሱ የለም። የክርስትና ጉዞ እንደዛ ነው። ቻሌንጁ እየጨመረ የሚመጣው። ወደ ቤተ መቅደስ ወደ ነበረበት ወደ ኢየሩሳሌም መስኮቱ ተከፍቶ በሰገነቱ ላይ ቀድሞ ያደረገው እንደነበረው በቀን 3 ጊዜ። መጽሐፍ ቅዱሳችንን ቀጥታ ሄደን ስንመለከት በቀን 3 ጊዜ ጸልዩ የሚል ትእዛዝ የለም። ስለዚህ የዚህ ክፍልም ሐሳብ እያንዳንዳችሁ ክርስቲያኖች በቀን 3 ጊዜ ጸልዩ አይደለም። ምናልባትም በቀን 3 ጊዜ ስለመጸለይ እኔ ያገኘሁት መዝሙር 55:17 ላይ በማለዳ፣ በቀትር፣ በምሽት ወደ አንተ ጮኻለሁ፣ ጸልያለሁ የሚል ክፍል አለ። ግን ያ ትእዛዝ አይደለም። ስለዚህ በቀን ሶስት ጊዜ ጸልዩ አይደለም ሐሳቡ። ግን የጸሎት ህይወታችን regular መሆን አለበት፣ frequent መሆን አለበት። ከስንት አንዴ የምንጸልየው አይደለም። የጌታችን እንኳን ለደቀ መዛሙርት ያስተማረውን ጸሎት እንኳን ብታዩ ምንድን ያሉት? የምን እንጀራችን ነው ስጠን የሚለው? የዕለት at least አንድ ጊዜ ግን በቀን ይጸልያል። ምን ያህል ደቂቃ? ጌታ ኢየሱስ ክርስቶስ ወደ ጌቴሴማኒ በሄደ ጊዜ አንድ ሰዓት እንኳን ነቅታችሁ መጸለይ አልቻላችሁም የሚለውን ሰዎች ይዘው ቢያንስ አንድ ሰዓት ይላሉ። I don't think that ለማለት የታሰበው ሀሳብ እሱ አይደለም። ለማስተማር ቀጥታም indirectly ም እሱ አይመስለኝም ሀሳቡ። ግን ወጥ የሆነ የጸሎት ህይወት ያስፈልገናል። በየዕለቱ መጸለይ ግን ያስፈልገናል። ክርስቲያን የሚጸልይ ነው። ሳታቋርጡ ጸልዩ ተብለናል። ያ ማለት 4 ሰዓት ጸልዩ አይደለም። Understand? ጸሎት ሰዎች እንድንሆን ሁል ጊዜ communication እንዲኖረን የሚያዝ ነው። እና በቀን ሶስት ጊዜ ደግሞ detail ኡን እዩ፣ ተንበርክኮ ጸለየ። አሁን ይህን ወስደን ከዚህ ጀምሮ በቀን ሶስት ጊዜ ተንበርክከን እንጸልያለን አይደለም። ቅድም እንዳልኩት መልእክቱ፣ I mean ካደረግን በጣም ጥሩ። መጽሐፍ ቅዱስ ላይ ብሉይ ኪዳን ላይ ተንበርክከው የጸለዩ ሰዎች ከዳንኤል ውጭ ሁለት ሰዎችን ነው የምናየው። አይሁድ በባህላቸው ቆመው ነው የሚጸልዩት። ሰለሞን ቅድም የነገርኳችሁ ክፍል ላይ አንደኛ ነገሥት ምዕራፍ 8 እና ሁለተኛ ዜና ምዕራፍ 6 ላይ ተንበርክኮ እጁን ከፍ አድርጎ ጸለየ ሲል እናያለን። እዝራ መጽሐፍ እዝራ ምዕራፍ 9 ቁጥር 5 ላይም እዝራም እንዲሁ ተንበርክኮ እጁን ዘርግቶ ጸለየ። በንስሐ፣ እንደውም እሱ ንስሐ ጸሎት ጸለየ። እነዚህ ሶስት ሰዎች ነው ተንበርክከው ሲጸልዩ የምናየው። ግን ሐሳቡ የጸሎትን posture ነው የሚያሳየው። የልብን posture፣ ልባችን ምን መሆን አለበት? የትህትና፣ የመገዛት አይደል? መንበርከክ እኮ ትህትናን ያሳያል፣ መገዛትን ያሳያል፣ ጥገኝነትን ያሳያል። By the way ጸሎት ባጭሩ እንደሆነ ታውቃላችሁ፣ እግዚአብሔር ሆይ አንተ ላይ ጥገኛ ነኝ ማለት ነው። I depend on you። ለዕለት እንጀራ ሊሆን ይችላል፣ ለኃጢአት ይቅርታ ሊሆን ይችላል፣ ከጠላት ከክፉ እንድትጠብቀኝ ሊሆን ይችላል። አንተ ላይ ነው ጥገኛ ነኝ። ምንም እኔ ማድረግ የምችለው ነገር የለም ያሳያል። ጸለየ አምላኩንም አመሰገነ ነው የሚለው። ወደ ዳሪዮስ አይደለም የጸለየው፣ በዳሪዮስ በኩልም አይደለም የጸለየው። ወደ እግዚአብሔር ጸለየ፣ ወደ አምላኩ ጸለየ። ወደ አማልክቶቹ ጸለየም አይለንም። አንድ እውነተኛ አምላክ ነው ያለው፣ ወደ እርሱ ጸለየ፣ አመሰገነ። ወረድ ካላችሁ ቁጥር 11 ላይ ደግሞ ተማጸነ፣ አገኙት። ምን ሲያደርግ አገኙት? ሲጸልይ፣ ሲማጸን። አያችሁ፣ ጸሎት ምስጋና አለው፣ መማፀን አለው። ወደፊት የሚመጡት ምዕራፎች ላይ ደግሞ እናያለን። ንስሐ ሲገባ ስለ ራሱም ስለ እስራኤልም ንስሐ ሲገባ አለ። ንስሐ መግባት አለ። ብዙ ጊዜ ጸሎትን ስናስብ ምንድን ነው የምናስበው? የሆነ ነገር መለመንን ብቻ ነው አይደል የምናስበው? እንደዛ ብቻ አይደለም ጸሎት። እግዚአብሔርን ስለ ማንነቱ ማመስገን worship ማድረግ አለ። ስለ ስራው ማመስገን አለ። መለመን አለ። ስለ ራስ ስለ ሌሎች መለመን አለ። ግን ንስሐም አለ ነው። ብዙ ጊዜ ንስሐችን ካያችሁ ብዙ ነገር እንለምንና ወይም ልንለምን ስል እግዚአብሔር ሆይ የበደልኩን ያሳዘንኩን ይቅር በለኝ ብለን ከዛ ወዲያው በቃ እንትኑ ላይ ትኩረታችን። ንስሐ by the way ከልብ ሐዘን ነው።
ንስሐ ከልብ እግዚአብሔር አምላክን ስለበደልን፣ ኃጢአት ማለት መተላለፍ፣ የእግዚአብሔርን righteous ሕግ መተላለፍ፣ እግዚአብሔርን ማሳዘን ነው። እዚህ ስላሳዘንኩ ጌታ ሆይ፣ ስለበደልኩ ይቅር በለኝ ማለት በቀላሉ የምናልፈው የጸሎት ክፍል አይደለም። በጣም አንኳር የሆነ ነው። ስለ ጸሎት in detail እናገራለሁ ብዬ ተስፋ አድርጌ ነበር። ጊዜ አጠቃቀሜን አልቻልኩበትም። እንግዲህ ጌታ ካልመጣ፣ ቢፈቅድ ብንኖር የዛሬ ሳምንት እሱ ላይ አተኩራለሁ። ግን እንደ conclusion፣ እንደ መጨረሻ ራሳችንን እንድንጠይቅ እፈልጋለሁ። ምን ያህል ነው ስለ አዲሲቷ ኢየሩሳሌም የምናስበው? ምን ያህል ነው ስለ ጌታ መምጣት really focused ሆነን የምናስበው? ህይወታችን በእውነት በዛ የተቃኘ ነው? ብዙ ጊዜ እንደሚነገረው የአንደኛው ክፍለ ዘመን ክርስቲያኖች አንዱ መጠሪያቸው ተስፈኞች የሚል ነው። ምንድን ነው ተስፋ የሚያደርጉት? ነገር ይቀየራል ሳይሆን፣ እሱም ማመን ተገቢ ነው፣ ልክ ነው። ዋነኛ ጌታዬ ይመጣል፣ ከእርሱ ጋር ለዘላለም እኖራለሁ። ይሄ ተስፋቸው ደግሞ ከአንደበት ያለፈ ነው። ቅድም እንዳልኳችሁ ቤታቸው ሲወረስ፣ ሲሰደዱ፣ በዛ ሁሉ ውስጥ ተስፋ ያደርጉ ነበር። ጌታዬ ይመጣል፣ እቺ ምድር ላይ እንግዳ ነኝ፣ ስደተኛ ነኝ ብለው። በነገራችን ላይ መጽሐፍ ቅዱስ ላይ እንግዳ foreigner ሲል ሀሳቡ መብት የሌለው ማለት ነው። Exile ስደተኛ፣ ምርኮኛ የሚለው ደግሞ ቤት የሌለው ማለት ነው። ስለዚህ በዚች ምድር ላይ መብት የሌለን፣ ቤት የሌለን፣ በዚች ምድር ላይ ስል ገብቷችኋል አይደል? የዚህ ዓለም ከእግዚአብሔር ጋር የሚጻረር ምክር እያረ ምናምን አለ፣ ቤት የሌለን ምናምን ስል እሱን ማለት አይደል። እቺ corrupted የሆነች ዓለም ቤታችን አይደለች። ይሄ በእግዚአብሔር ላይ የተነሳ ዓለም ባለመብቶች አይደለንም፣ አገራችን አይደለም። እኛ እኮ በእውነት መጽሐፍ ቅዱስ እንደሚነግረን አገራችን በሰማይ ነው። ምን ማለት ነው በሰማይ? እግዚአብሔር ባለበት ነው አገራችን። የእግዚአብሔር ራሱ ቤቱ መኖሪያ የተባለው፣ ቅድም ያነበብኩላችሁ ክፍል ላይ የእግዚአብሔር መኖሪያ የተባለው እኛ በዛ ርስት አለን። ቤታችን የኛ እዛ ነው። የልጅነት መብት አለን፣ እዛ የመግባት መብት አለን። ምክንያቱም ኃጢአተኛ አመፀኛ መግባት አይችልም። በክርስቶስ ኢየሱስ ግን የክርስቶስ ኢየሱስ ጽድቅ ለኛ ስለተፈጠረ የዛ አገር ባለመብቶች ነን። የዛ አገር ዜጎች ነን፣ ልጆች ነን እኛ። ይሄ ደግሞ ከንቱ ተስፋ አይደለም። ሰውን ለማታለል የተፈጠረ አይደለም። ጴጥሮስ እንደዛ አይደል የሚለው? እኛ እኮ የነገርናችሁ ነገር ሁሉ እኮ ስንነግራችሁ የተፈጠረ ታሪክ ተረት ተረት አይደለም። ወገኖቼ፣ በክርስቶስ ኢየሱስ ምናምን ከሆነ፣ if we are in Christ፣ ሃሌሉያ፣ በሰማይ ሀገር አለን፣ የዘላለም ቤት አለን፣ የማይፈርስ፣ የማይጠብ፣ የማያረጅ፣ የማይለወጥ፣ የማይሰለች፣ መታደስ የማያስፈልገው፣ መቀየር የማያስፈልገው ቤት አለን፣ የማይፈርስ። ቤቱን ደግሞ ቤት ያስባለው፣ home ያስባለው አምላካችን በዛ ስላለ። አቤት ወገኖች፣ እኛ እኮ እንዴት ታድለናል። ሰው እኮ ከንጉሥ ጋር ራሱ ራት ትበላለህ ቢባል እንዴት ደስ እንደሚል። እሱ አባታችን ሆኖ፣ ይሄ ቅድም ዮሐንስ ወንጌል ምዕራፍ 14 የሰጠኋችሁ picture, it's like በአይሁድ culture ሙሽራው ይሄድና ሙሽሪትን ይወስዳትና አባቱ ቤት ክፍል አለው ተዘጋጅቷል። እዛ ይሄዳል፣ ይኖራል። እሱም ወንድም ደግሞ ሌላ እንግዲህ ሙሽራ አለችው፣ እሱም ደግሞ ሌላ ክፍል አለው። ከዛ dinner time ሲሆኑ አብረው ይበላሉ። አብረው ነው የሚኖሩት። ያንን picture እኮ ነው የሚነግረን። ጊዜ የሚባል በሌለበት ውስጥ እጅግ ታላቅ ቅዱስ ከሆነው አምላክ ጋር እንኖራለን። እውነት ይሄ ካላስደሰተኝ፣ ተስፋ ካልሰጠኝ አልገባኝም። ስላልገባኝ ነው። በቃ ይሄ ልጅ አልገባውም፣ ይሄ ሰውዬ አልገባውም ምነው ማለት ያለባችሁ። ጸልዩልኝ ይገባል። እናንተም እንደዚሁ ስላልገባን ነው። በቃ በዚህ በጭንቅላታችን እንጂ በልባችን አልገባንም። ሲገባን ልዩነት አለ። ሰው እንኳን አይቶ የሚናገረው ልዩነት አለ። በቅድስና ነው፣ በደስታ ነው፣ በተስፋ ነው፣ በአገልግሎት ነው፣ ምንም በሉ ልዩነት አለ። ጌታ ያግዘን። ጸልያለን። አቢን ወደዚህ ጠራውን።